ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምናመሻችሁ። ይህ በሳምንት ሁለት ጊዜ ወደ እናንተ የሚደርሰው ኤልሮኢ የተሰኘው ፕሮግራማችን ነው። ቆይታችሁን ከኛ ጋር በማድረግ ዝግጅታችን ለምትከታተሉ ሁሉ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርከው ማለት እወዳለሁ። በተለያየ አጋጣሚ ደግሞ አስተያየታችሁን ለምትሰጡ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርከው በድጋሚ ማለት ፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ እንግዳችን ዘማሪ ነው። ዘማሪው ማን ነው የሚለውን እናውራ። መጀመሪያ በ1979 ዓ.ም ሙሽራዬ ኢየሱስ የሚለውን ዝማሬ፣ በ1983 ዓ.ም ደግሞ መስቀሉን አየሁት፣ በ1985 አድራሻችን ተቀይሯልና ሌሎችን ዝማሬዎችን ወደ ጌታ ደረሰ። በ1983 ዓ.ም ከዘማሪ ጌታ ያውቃል ጋር፣ ከዘማሪ ታደሰ ሸቴ ጋርና እንደዚሁም ደግሞ ከዘማሪ መስፍን ማሞ ጋር በመሆን ቅኔን ለጌታ ተቀኙ። ስንቶቻችሁ ይህን ዘማሪ ታስታውሱት ይሆን? ዘማሪ ወርቁ ረጋሳ ይባላል። ይህ ዘማሪ ለ19 ዓመት በተለያዩ መከራዎች ውስጥ አለፈ፣ የአእምሮ ህመምን ጨምሮ ማለት ነው። ለምን የሚለውን ከእሱ ጋር ቆይታ በማድረግ የምታገኙት ይሆናል። አሁንስ በምን አይነት ሁኔታ አለ? የዛሬ የኤልሮኢ እንግዳዬ ነው። እንግዲህ እንኳን ደህና መጣ ማለት ፈልጋለሁ ወርቁ። በተጨማሪ ደግሞ ትንሳኤ መዝሙር ቤት ምናልባት ታስታውሱ እንደሆነ አላውቅም፣ ለመጀመሪያ ጊዜ ዝማሬዎችን በመዝሙር ቤት እንዲደርስ ያደረገ ሰው ነው። አራት መዝሙር ቤቶችን በመክፈት ትንሳኤ መዝሙር ቤት ውስጥ የሊሊ እንደዚሁም ደረጀን እና ሌሎችን መስፍን ተስፋዬ ጫላን ጨምሮ መዝሙሮቻቸውን በመቀበልና በማሳተም ለህዝብ ያደርስ ነበረ። እስቲ የገጠመውንና ያሳለፈውን አብረን በመሆን የምናገኘው ይሆናል። መልካምና ጥሩ ጊዜ እመኝላችኋለሁ። ጌታ ይባርካችሁ። አብረን እንቆይ።
መላእክቶች ያጅቡኛል፣ መንፈስ ቅዱስ ያግዘኛል። ታዲያ ለምን እፈራለሁ? በድል በምስጋና ዘውትር እጓዛለሁ። ባህሩን ከፍለህ አሻግራቸው፣ ብዙ ተአምር ሰርተላቸው፣ የማዕድ ነገር ድንገት ተነሳና ሐሜተኛ ሆኖ አይችልም አሉና፣ ባንተ ነው ሰው መሆኔ፣ ባንተ ነው፣ ባንተ ነው ቆሜ መሄድ እንኳን፣ ባንተ ነው፣ ባንተ ነው ሰው መሆኔ፣ ባንተ ነው፣ ባንተ ነው ቆሜ መሄድ እንኳን፣ ባንተ ነው።
ዘማሪ ወርቁ ዛሬ እንግዳዬ ስለሆንኩ በጣም ደስ ብሎኛል። እንግዲህ አንዳንድ ነገሮች እንጨዋወታለን ማለት ነው። ጌታ ይባርክ፣ ፈቃደኛ ስለሆንክ እግዚአብሔር ይክበር። እስቲ አውራን እንግዲህ ነፃ ሆነ ማለት ነው። አውራን እንዴት ነበረ የመጀመሪያ ጌታን ያገኘው እንዴት ነው አንተ?
በወርልድ ቪዥን ነው ያደግኩት እኔ።
እሺ።
ከህፃንነት ጀምሮ አብረን አድገን ከ74 ጀምሮ መዘመር ጀምሬያለሁ።
እሺ፣ እዛው ነው ማለት ነው ጌታን ያገኘው በልጅነት እዛ ስለተማርክ።
አዎ። አይ እዛ ሳይሆን ሰፈራችን አባባ ረጋሳ የሚባሉ ትልቅ ሰው አሉ። አሁን ወደ ጌታ ሄደዋል።
እሺ።
እሳቸው ስር ነው መሬት ቁጭ ብለን መንፈሳዊ ነገራችን ብዙ የተሰራው፣ ግን ቃለ ሕይወት ያደግኩበት ነው። ከህፃንነቴ ጀምሮ ያደግኩት እዛ ነው። ግን መንፈሳዊ ነገራችንም ደግሞ በተወሰነ ደረጃ አባባ ረጋሳ ቤት ተሰርቷል።
አዎ።
ከዛ በኋላ ዘማሪም ያኔ ስላልነበረ ዝም ብሎ በድፍረትም መግባት ነገር ነበረበት። ከዛ በኋላ እያደገ እያደገ ሲሄድ 79 77 ላይ ድርቅ መጣ።
እሺ።
ድርቅና ጦርነት ነበረ ጊዜው እና የሆነ መዝሙር ስጽፍ ደነገጠ አብሮኝ ያለ ሰው ሁሉ። አቤቱ ምድራችን ታማለች ፈውሳት፣ ተርባለች አጥግባት፣ ታርዛለች አልብሳት፣ በምሕረት ተመልከታት የሚል መዝሙር ነበር የዘመርኩት።
እሺ።
ከዛ በኋላ ይሄ ነገር ማደግ አለበት የሚል ነገር ተፈጠረ። ከዛ በኋላ መዝሙሮች እጽፍ ጀመር፣ እዘምር ጀመር። ከዛ በኋላ ክፍለ ሀገር እየሄድኩኝ አባባ ተክሌ ይባላሉ፣ የቃለ ሕይወት መሪ ነበሩ።
አሁንም እሳቸው ወደ ጌታ ሄደዋል። ከእሳቸው ጋር በየክፍለ ሀገሩ እየሄድኩ እዘምር ነበር። እሳቸው ሲሰብኩ እኔ ስዘምር የቤተ ክርስቲያናችን መሪ ስለነበሩ የኢትዮጵያ ቃለ ሕይወትም ዋና ጸሐፊ ናቸው። የቤተ ክርስቲያናችንም ሽማግሌ ናቸው። እሳቸው መኖራቸው በዛ ጊዜ ለአገልግሎቴ ጠቅሞኛልና የማልሄድበት ክፍለ ሀገር የለም ነበር። አዲስ አበባ ከምቀመጥበት ክፍለ ሀገር የምሄድበት ጊዜ ይበዛ ነበር። ከዛ በኋላ ግን ኤስአይኤም የሚባል የነጮች ግቢ አትክልት ኮተኩት ነበር።
እሺ።
በአንድ ሰዓት 30 ሳንቲም ነበረ ደሞዜ እና 3 ሰዓት ቢበዛ የምንሰራው ከዛ 90 ሳንቲም ማለት ነው ደሞዜ በቀን።
እንዴ 90 ሳንቲም ብዙ ነበር በዛ ጊዜ።
አዎ በዛ ጊዜ ብዙ ነበር።
ምን አሁን 30 ሳንቲም ምን ይደረግበታል?
እኔ በዛ ጊዜ እንግዲህ አጠራቅሜ 4800 ብር duplicate machine የገዛሁት በዛ ጊዜ ነው።
አጠራቅመህ አስቀመጥከው ማለት ነው። እሺ እሺ
በዛ ጊዜ ነው duplicate machine ገዝቼ ከዛ በኋላ እዛ ግቢ ውስጥ የካሴት ministry ስለነበረ ሰው ከከተማ እየመጣ ከክፍለ ሀገር እየመጣ መዝሙር የሚያሰራው እዛ ነበር። መዝሙር የሚያስቀዳው ኮፒ የሚያደርገው ማለት ነው።
እሺ እሺ።
አንዷን ኮፒ በብር ከ50 ነበር የሚሰራው።
ያን ጊዜ ኮፒ እንደ ኃጢአት አይታይም ወይ መንግስትም አይከለክልም ነበር።
አይታይም። አዎ copyright ከዛ በኋላ ነው የመጣው። እኛ ከገባንበት በኋላ ነው የመጣው። ከዛ በኋላ አንድ ቁጥርን ካሴት ሰራው፣ የተወሰነች ሳንቲም አገኘው። ከዛ በኋላ የኔን ካሴት በየቸርቹ ወስዶ ለመሸጥ መዝሙር ቤት ስላልነበረ የራስሽ ፎቶ ያለበትን የራስሽ ስም ያለበትን ካሴት በዛ ዘመን በየቸርቹ በር ላይ የራስሽን ካሴት ቆመሽ ነበር የምትሸጨው።
መዝሙር ቤት ምናምን የሚያሳትም የለም።
የለም
ሁሉም ራሱ ኮፒ ያደርግና ከዛ church ወስዶ እያሳየ ይሸጣል።
የለም፣ አዎ የለም፣ መዝሙር ቤት የሚባል የለም ነበር።
የሚገርም ነው። እሺ
ከዛ በኋላ ቢያንስ ቢያንስ የራሴን መዝሙር እሸጥበታለሁ፣ መዝሙር ቤት መክፈት አለብኝ ብዬ መርካቶ ገባሁ።
የሚገርም ነው።
መርካቶ ገባውና ልክ ስከፍት የራሴን መዝሙር ቢያንስ ቢያንስ እሸጥበታለሁ ብዬ ነበር ያልኩት። የኔ ቢጤዎች ዘማሪዎች ሆነው ችግር የነበረባቸው ሰዎች ሁሉ ከጎኔ ቆሙ። ከዛ በኋላ አካባቢው አውቶቡስ ተራ ነው። በቃ መዝጋት አይቻልም ነበር ማታ ሱቁን።
ስራ በዛባችሁ ማለት ነው።
አዎ 2 ሰዓት ላይ መዝጋት አይቻልም። ያለው የክፍለ ሀገር ሰው ሁሉ መጥቶ እዛ መዝሙር መስማት ይፈልጋል፣ መዘመር ይፈልጋል። በቃ 5 ሰዓት 6 ሰዓት ድረስ የምናመሽበት ጊዜ ነበር። ከዛ እየቀጠለ ሄደ። ከዛ በኋላ ሰፊ ቤት ከዛ ወጣውና ፊት ለፊት ሌላ ቤት ያስኩኝ። ከዛ በኋላ የማሳትመው በወረፋ ሆነ።
የሚገርም ነው።
በወረፋ ሆነ። መጀመሪያ ያሳተምኩት ካሴት እድል ፈንታዬ እግዚአብሔር ሆነልኝ
ታስታውሰዋለህ አሁን ዝማሬው?
የተስፋ ሚካኤል ቀበታ የሚባል ዘማሪ ነበር።
ኦ ነው እንዴ? የሌላ ሰው መዝሙር ማለት ነው።
የገነት ቤተክርስቲያን፣
እሺ
የገነት ቤተክርስቲያን ዘማሪ ነው። የእሱ ካሴት ነበር የመጀመሪያ ስራዬ። ከዛ በኋላ ወረፋ ያስያዝኩ ካልሆነ አልዳረሳል።
አዎ፣
ከዛ እየሰፋ ሄደ እየሰፋ ሄደ። ከዛ በኋላ ፒያሳ ከፈትኩ።
ድጋሚ ተጨማሪ
አዎ ፒያሳ ከፈትኩ፣ ዝዋይ ከፈትኩ፣ ሐዋሳ ከፈትኩ። ከዛ በኋላ ናዝሬት። በጣም እየሰፋ ሄደ ስራው። ከዛ በኋላ duplicate machine መጨመር ነበረብኝና እቁብ ገብቼ የተወሰኑ ትንሽ ነገሮች ጨማምሬበት 20 38 23 10 F የሚል ማሽን መሰለኝ፣ እሱን ማሽን ገዛው። ከዛ ያን ጊዜ እንግዲህ 10,000 ብርም ቢሆን ብዙ ብር ነበር፣ 1 ሚሊዮን ብር ነው በዚህ ጊዜ።
አዎ ማለት ነው።
እና ያን ሁሉ አሳለፍን። ከዛ በኋላ አስቸጋሪ ነው፣ በቃ ያለ ወረፋ መስራት አልቻልኩም። እና ከሰራኋቸው ካሴቶች ውስጥ እኔ መዝሙር ቤት ውስጥ እኔ የሰራኋቸው የሊሊ፣ የተስፋዬ ጫላ፣ የካሌብ፣ የምህረት፣ የደረጀ፣ የሸዋዬ እና ሌሎቹ እኔ ቤት ውስጥ ያልሰራ ዘማሪ የለም። እና እየጨመረ ሄዶ ስራው እየጨመረ ሄዶ በሆነ ጊዜ ላይ copyright የሚል ህግ ወጣ። Copyright የሚል ህግ ሲወጣ በፊት ኮፒ አድርጎ መስጠትም ምንም ወንጀል ላይ ያልነበረበት ጊዜ ነበር።
ከዛ በኋላ ወንጀል ሆነ ህጉ ሲወጣ ማለት ነው። ከዛ በኋላ እየቀነሰ መጣ። መዝሙር ቤቱም በዛን ያህል እየበዛ መጣ። ከዛ በኋላ በቁጥር ነበረ። ከዛ በኋላም አንድ 2 አመት 3 አመት በቁጥር ነበረ የነበር ነው መርካቶ ላይ፣ ፒያሳ ላይ እኔ ብቻ ነበርኩ። ከዛ በኋላ bookshop መካነ ኢየሱስ ፎቅ ላይ ተከፈተ። ከዛ ማንዶሊን ወደዚያ አልፎ ተከፈተ። ከዛ በኋላ ግን እየበዛ ሄደ እና ቸርቾችም እየከፈቱ መጡ ግቢያቸው ውስጥ። ከዛ በኋላ ministry በደንብ እየታወቀ መጣ። የካሴት ጥቅም የታወቀው ከዛ በኋላ ነው። መዝሙሮችን መታተም የጀመሩት ከዛ በኋላ ነው። ነፃ ነበረ almost የሚሰራው ያን ዘመን። ከዛ በኋላ በ5,000 ብር መክፈል ተጀመረ። ቅድም ሳውራሽ እንደነበረው አንድ ዘማሪ ትዝ ይለኛል። መዝሙሩ ብቻ እንዲዘመርለት የሚፈልግ ዘማሪ መጥቶ ያለምንም ጥቅም master ኡን ሰጥቶኝ የሄደ ዘማሪ አለ። አሁን የት እንዳለ አላውቅም። የባሌ ዘማሪ ነው፣ ዳንኤል ዮሐንስ ይባላል። መዝሙሩ እንዲሰማለት ብቻ ነበር የሚፈልገው፣ ገንዘብ አይደለም የሚፈልግ የነበረው።
ገንዘብ ምናምን አይደለም። አዎ።
ከዛ በኋላ እንደዛ አይነት ሰዎች በመሃል በመሃል ይኖራሉ፣ ይመጣሉ። መዝሙሩ እንዲሰማላቸው ብቻ ይፈልጋሉ። ከዛ በኋላ ምንም አያጨናንቁሽም። ከዛ በኋላ ለስራውም ድጋፍ ይሆንሻል። ከዛ እየሰፋ ሄደ፣ ሳናቀው እየሰፋ ሄደ።
ጃኬት የገዛለት ለሱ ነው።
አዎ፣ 330 ብር ጃኬት ነው የገዛሁለት እኔ የማስታውሰው።
ጃኬት ብቻ ነው የምፈልገው አለ አይደል? የሚገርም ነው። እሺ፣ ስለዚህ እያደገ መጣ መዝሙር ቤቱ።
እያደገ መጣ። ከዛ በኋላ ህብረትም ፈጠርን፣ በህብረትም መስራት ጀመርን። ስቱዲዮዎች ተከፈቱ። ጌታ ያውቃል። ከዛ ስቱዲዮ ከፈተ። ከዛ በኋላ መካነ ኢየሱስ ስቱዲዮ ከፈቱ። እያደገ መጣ። በፊት የነበረው ስቱዲዮ ኤስአይኤም ብቻ ነበር። ኤስአይኤም ብቻ ነበረ። ከዛ ብዙም ሰው አይመጣም ነበር ወደዛ እና እየሰፋ ሄደ። ስቱዲዮዎች ተከፈቱ። ከዛ በኋላ ስራውም እየቀጠለ ሄደ። ከዛ በኋላ ግን በ copyright መጀመሪያ ህጉ ሲወጣ መጀመሪያ የተገኘ ነው እኛ ነበር። ታሰርን። ከዛ በኋላ የተወሰኑ የተበለሻሹ ነገሮች ነበሩ። ከዛ በኋላ ነው ውድቀቴ የጀመረው። ከዛ በኋላ ያሉት ጊዜዎች ጥሩ አልነበሩም።
አገልግሎት በዛ ጊዜ እንደ በፊቱ ነበረ ወይ? ለዝማሬ መሰጠት፣ ለጌታ ማገልገል፣ አሁን busy ነት አለ፣ ገንዘብ ማግኘት አለና።
ገንዘቡን early ስለሆነ ያገኘሁት፣ ገንዘቦች የመጡት በጊዜ ስለሆነ አገልግሎት ማገልገልም ብዙ ነገሩን ትቼ ነበር። መተወይም ነው ዋጋ ያስከፈለኝ፣ ብዙ ነገር ውስጥ እንዳልፍ ያደረገኝም እሱ ነው። በቃ እስከ 2000 ዓመተ ምህረት ድረስ ማለት ይቻላል ዝም ብሎ በደከመ ነገር ውስጥ ነበር ያለው። በደከመ ነገር ስልሽ በህመም ውስጥ ጭምር ማለት ነው። እና ከ2000 በኋላ ብዙ አያመኝም ነበረ። ወደ ቤተ ክርስቲያን እንድመለስ የረዳኝ ያልኩሽ ዋናው ነገር አንድ ቀን ቤተ ክርስቲያን ሄድኩኝ። ቤተ ክርስቲያን ሲሄድ የቤተ ክርስቲያን መሪና ጓደኛዬ የነበረ ያልኩሽ ዶክተር እያሱ ይባላል።
ቆይ ላቋርጥህ ወርቁዬ፣ ወደዛ ከመግባታችን በፊት ከዛ ምን አይነት ሂደቶች ተፈጠሩ?
እሺ።
ለምሳሌ አሁን መዝሙር ቤቱ እየሰራህ ነው። ከዛ በኋላ copyright ተባለ ቀረ። ከዛ ምንድን ነው የገጠመህ? ታመምክ ወይስ መጀመሪያ ማጣቱን የቀደመው?
አዎ፣ አይደለም፣ ታምም ያለው
ታመምክ። ምንድን ነው የሚሰማህ?
በብዙ ነገር ውስጥ አለፍኩ። የጭንቅላት ህመም ነው። መኪና ተጋጭቼ ያለው። ከዛ በኋላ ወጥቼ ማላቀው ቦታ ሄዳለሁ። ብቻ በጣም የተለያየ ነገር ውስጥ አለፍኩና ከዛ በኋላ ለምን አልሞትም ብዬ በጣም ከሚገባው በላይ ብዙ መጠጥ መጠጣት ጀመርኩ። ያለማቋረጥ መጠጣት ጀመርኩ። ከዛ ስጠጣም ምንም ስል በብዙ ነገር ውስጥ አልፋለሁ። ህመሞች አሉብኝ። ግን ከዛ በኋላ ምንም አልሞትም ብል ሰው ይሞታል፣ እኔ አልሞትም። ሰው ይሞታል፣ እኔ አልሞትም። ከዛ በኋላ ሐዋርያው ዳንኤል አገልግሎት እንደጀመረ ሰሞን ነው ወደ ካሳንቺስ ልጠጣ እየሄድኩ መኪናዬን አቁሜ ገባሁ እዛ። እሱ አያቀኝም፣ አላውቀውም። በካሴት ነው የማውቀው ከልጅነቴ ጀምሮ።
በስሙ ነው የማውቀው። መሀል ላይ ቁጭ ብያለሁ ከህዝቡ መሀል ላይ። ከዛ ሞት ነው የለም ብሎ ግንባሬን ነክቶኝ ሲያልፍ ትዝ ይለኛል። ከዛ በኋላ ምን ማለት ነው ብዬ ምንም ያልሞከርኩት ነገር የለም፣ ምንም አልሞትም።
ለመሞት የሞከርካቸው ነገሮች ነበሩ?
ያልሞከርኩት አዎ፣ ግን ምንም አልሞትም። ከዛ በኋላ ሆስፒታልም ገባው። ሆስፒታል ገብቼ ይሞታል፣ ለምን በሽተኛ ታሞ የሚድን በሽተኛ አልጋ ይይዛል አሉ።
ሆስፒታል
ጥቁር አንበሳ ነበር። ከዛ ወጣ፣ እዛው ቤት አስተኙት፣ ይሞታል፣ በቃ ሲሞት ቅበሩት ተባለ። ከዛ በኋላ ወንድሞቼ እና እህቶቼ ተረባርበው ዶክተር ቤቴ ቀጥረው ብዙ ሺህ ብር ወጥቶ መድኃኒቶች ተገዝተው በጣም ብዙ ዋጋ ከፍለው በህይወት መኖር ጀመርኩ እንደገና። ከዛ የቱር ስራ ላይ ገባሁ እንደገና ደህና ሆኜ ማለት ነው። ከዛ የቱር ስራ ላይ ገባሁና አንድ ላንድ ክሩዘር መኪና ገዛውና ሞተሩን ለማምጣት ብዬ ሻርጃ ዱባይ ሄድኩኝ። ዱባይ ሻርጃ ስሄድ ከዛ ታምሜ መጣሁ።
ልጄን በትልቅነት ደረጃ ነው ያየሁት። እሱ ወጥቶ እግዚአብሔርን ስለማገለግል በጥፋት ጎዳና ላይ ይሄዳል ብዬ አላስብም ነበር። እንደሚሄደው፣ እንደሚነግረኝ፣ እንደሚዘምር ብቻ አቅሙ ያለ ይመስለኝ ነበር። ነገር ግን አቅም አልነበረውም። እኔ በጎኑ ቆሜ አቅም አልሆንኩትም። ለምን ኃላፊነቱን በሙሉ ለሱ ሰጥቼዋለሁ። ይህም ማድረግ አልነበረብንም። ለጓደኞቼ፣ ለወላጅ ለወለዱት ለወላጆች ሁሉ ማስተላልፈው ነገር ቢኖር ልጅ ኃላፊነት አለብን። የሚወጡትና የሚገቡበት ቦታ እኛ እግዚአብሔር ፊት መውደቅ አለብን። እኔ ልጄን እንደ ትልቅ ደረጃ ዘማሪ ስለሆነ ምንም ነገር የሚደርስበት ክፉ ነገር የሚፈትንበት አይመስለኝም ነበር። ኃላፊነቱን ለሱ ነው የሰጠሁት። ግን ለሱ ኃላፊነት መስጠት አልነበረብኝም፣ ለእግዚአብሔር ነው መስጠት የነበረብኝ።
ጀመረኝ እንደገና ማለት ነው። ከዛ እንደገና በህመም ውስጥ ቆየው። ከዛ እንደምንም አገገምኩና ወደ እሱ ስራ ገባው። ከዛ ስገባ እየደና ደና እየሆነ እያመመኝ ደና እየሆንኩ እያመመኝ ደና እየሆንኩ የተወሰነ አመት ቆየሁና 2000 ዓመተ ምህረት መጣ። 2000 ዓመተ ምህረት ሲመጣ ከባለቤቴ ጋር አብረን መቆየት አልቻልንም። ከዛ ልጆቼን እሷ ጋር ትቼ ተለያየን። ከዛ በኋላ ተለያይተን እቤቴ ከመጣሁ በኋላ እናቴ ቤት ነው የመጣሁት። እናቴ ቤት ከመጣሁ በኋላ church መሄድ ብዙ አልታየኝም። ግን አንድ ቀን ዝም ብዬ ለመሄድ ወሰንኩና ስሄድ ልክ church ውስጥ ገብቼ አምልኬ እንደወጣው ይህ ሽማግሌ church ሽማግሌ እና ጓደኛ የምልሽ ዶክተር እያሱ ይይዘኛል። ለረዥም ጊዜ አልተገናኘንም። ከዛ ያን ያዘኝ፣ በቃ ያዘኝ። አሞኛል፣ ብዙ ተቸግሬያለሁ። ባሳለፍኳቸው ነገሮች ሁሉ እሱ ከጎኔ ነበር። ሌሊት መጥቶ እቤት ሲያመኝ ሌሊት በመኪና መጥቶ በነጠላ ጫማ በቢጃማ መጥቶ ጥቁር አንበሳ ሆስፒታል አብሮኝ እያሳከመኝ እየተሰቃየ ያደረበት ጊዜ ነበር።
እግዚአብሔር ዘመኑን ይባርከው።
ከዛ ያ ዘመን ሁሉ አለፈ። ከዛ በኋላ ወደ አገልግሎት ሳላውቀው ገባሁ። ከዛ በኋላ ደግሞ ይሄ የመኪና ግጭት እንደገና ተፈጠረብኝ።
አደጋ ተመጣ ማለት ነው።
ተፈጠረ። ከዛ በኋላ የመኪና መንዳት አትችልም ተብዬ ተከለከልኩ። ከዛ በኋላ በቀን 3 ጊዜ በየ8 ሰዓቱ የምወስደው መድኃኒት ተጨመረብኝ ማለት ነው። ከዛ በኋላ ለብቻዬ መሄድ አልችልም፣ ማስጠንቀቂያ የተሰጠኝ ከዶክተሮች፣ ከሰው ጋር ካልሆነ አልሄድም፣ ረዥም መንገድ መሄድ የለብኝም፣ ብዙ ነገሮች ማስጠንቀቂያ ተሰጥተውኛል።
ሀብት አለ መጥቷል፣ ገንዘብ አለ መጥቷል። ብሩን ይዞ ሲሄድ የት ነው የምታደርገው አልለውም፣ እኔም አላውቀውም። እሱ ያውቃል፣ እሱ አይጠፋበትም፣ እሱ አይጎዳበትም ብዬ ነው የማየው። ነገር ግን በጠዋቱ የመጣው ገንዘብ፣ በልጅነቱ የመጣ ገንዘብ ልጄን ይዞ ሄደ። በጣም አዝኜዋለሁ።
ይሄ ድጋፍ አልነበረውም፣ አልጸለልኩለትም። እግዚአብሔር ፊት አልወደቅኩም፣ በንብርክክ አልሄድኩም። ዛሬ ታሞ ይህን ያህል ስሰቃይ በንብርክክ ሄድኩ፣ አለቀስኩ። በባዶ ስፍራ ላይ ጮኩት። አባቴ አልተወኝም፣ አምላኬ አልተወኝም። ገንዘቡ ቢሄድ የልጄን ሕይወት ሰጠኝ። ያላሳለፍኩት መከራ የለም። አብሬ ተመትቻለሁ፣ አብሬ ተገርፌያለሁ፣ አብሬ ታስሬያለሁ። በሆስፒታል ደረጃ ይሞታል ተስፋ የለም ተባልኩ።
ከዛ በኋላ ለብቻዬ ከሄድኩኝ በማንኛውም አጋጣሚ ወጥቼ አይደለም ቤት የምወድቅበት ጊዜ አለ። ከዛ ያ ሁሉ ነገር አለፈ። ከዛ በኋላ ግን አሁን ወደ መጨረሻ ላይ የተፈጠረው ነገር ሊቢያ የታረዱ ኢትዮጵያውያን ዜና ላይ አልታየም እና የደቡብ አፍሪካ
በእሳት ምናምን የተቃጠሉ ፌስቡክ ላይ ምናምን ይለቀቅ ነበረ።
በቤንዚን በእሳት የተቃጠሉ የነበረበት ነገር አዎ ፌስቡክ ላይ ያየሁት። በኋላ እኔ ወንድሞቼ እህቶቼ እዛ ነው ያሉት። አምስቱ እዛ ናቸው፣ ሁለቱ እዚህ ናቸው። እና በእነሱ ነው የምኖረው። አሁን ምንም አልሰራም። ቢያመኝ የሚያሳክሙኝ እነሱ ናቸው። በሚያስፈልገኝ ነገር ሁሉ ያሉት እነሱ ናቸው። ከዛ እነሱ ደግሞ ምን ሆኑ ብዬ ወዲያው አይምሮዬን ያኔ ሳትኩኝ።
መጨናነቅ ጀመር።
በቃ አይምሮዬ አልተመለሰም። ሆስፒታልም ብሄድ የትም ብሄድ የትም ብሄድ አልተመለሰም። በቃ እንደውም ሰው ልደበድብ እነሳለሁ፣ ደውዬ እሳደባለሁ። በቃ ምንም ተበለሻሸ።
በር ደበድባል፣ መስኮት ከፍት ሆነን ቀና ብሎ አያየኝም። በእርግጥ እግዚአብሔር ይባርከው፣ ጌታ ይባርከው፣ ያከብረኛል። እኔ ቀና ብሎ አያየኝም። ክፉ ነገር ከሱ ወጥቶ ይሄን ያህል እድሜ ስኖር አንድ ቀን ክፉ ነገር ተናግሮኝ አያውቅም። ያከብረኛል። እንደዚህም ታሞ ያከብረኛል። በጣም ነው የሚወደው። እና ሳተ ሊመታኝ ተነሳ፣ ሊመታኝ ተነሳ። ስድቡን ልነግርሽ አልችልም። ሰድበኛል። ሙልጭ አድርጎ ነው የሚሰድበኝ። በሩን ከፍቼ ልውጣ ይላል፣ ቆልፋለሁ። በሩን ሰብሬ ልውጣ ይላል፣ ቆልፋለሁ፣ ገልሻለሁ ይለኛል። እንደዚህ ሲሆን 4 ቀን ሌሊትና ቀን ቆየሁ። ሆስፒታል ተላከ። ጓደኛው ነበረ፣ ሶስት ሆኖ እኔ ደከምኩት። ይዞ ሄዱ። ይዞ ሲሄዱ ከእጃቸው አምልጦ መኪና ስር ሊገባ ብሔራዊ መኪና መሀል ገብቶ ልሞት ለትንሽ ተረፈ። ከእጃቸው አምልጦ ጥቁር አንበሳ አልቀበላል፣ ካርዱን ጥሏል። አንቀበልም አሉ። ምን እናርገውኛ አሉ። ተመለሰ። እዛ ይዞ መጡ። እንደዛ አደር ነው ስንጠብቅ። መጨረሻ በመጥረጊያ መደብደብ ጀመርኩት። መጥረጊያ በመጥረጊያ እንጨት መደብደብ ጀመርኩት። በሩን ዘግቼ፣ ውጩን በር ዘግቼ፣ ቤቱን በር ዘግቼ። ከዛም በኋላ የመጨረሻ ቀን ጌታ ሆይ የሚሞትም ከሆነ ተኝቶ ይሞት፣ የሚታድነውም ከሆነ አድነው። አሁን ሰውም ሰለቸኝ፣ ልጆቼም ሰለቹ። አሁን ወዴት ልሂድ? አቅም የለኝም። አንተ እንግዲህ የምታደርገው መላ ፍጠረው፣ አሁን መላ ፍጠረው፣ የመጨረሻዬ ነው አልኩት። ተኛ። ትንሽ ደቂቃ ተኛ። ትንሽ ደቂቃ አይበላ አይጠጣ። ትንሽ ደቂቃ ተኛና ከዛ ጠዋት ነው ስነሳ እማዬ ያለ ወይ አልኩት። እማዬ አይለኝም፣ ይሰድበኛል። እማዬ ያለ ወይ አልኩት። አሁን ማዘር ወደዛ ወደ ግራር አንድ ጸሎት አለ አለ። ምን የሚል አልኩት። አንድ ጊዜ እኮ አንድ አከሌ ይዞኝ ሄደዋል፣ እዛ ትወስጂኝ አለ። እውነትን ነው ስለው፣ አዎ እስቲ እዛ ውሰጂኝ አለ። እሺ እሺ፣ ልብስ ልበስ። ልብሱን ለበሰ። በኋላ ልጅቷ እትዬ አለ ይጠፋብናል፣ ሊጠፋብን ነው አውቀን አሁን በር ከፍተን ይዘን እንወጣለን አልኩት። አስራለሁ፣ መንፈሱን አስራለሁ፣ በኢየሱስ ደም አስራለሁ።
አብነት ከፍተኛ ክሊኒክ ስራችን እንደ ስማችን አብነት ነው። ወደ ውጭ ሀገር ለሚሄዱ በሄዱበት ሀገር ተቀባይነት ያለው አስተማማኝ ሙሉ የጤና ምርመራ፣ ተኝተው ለሚታከሙ አቤቶ ያሉ ያህል እንዲሰማው የሚያደርጉ 24 ሰዓት ከጎኖ የማይለዩ ታታሪ የጤና ባለሙያዎችና ምቹ የመኝታ ክፍሎች፣ የውስጦን ችግር ቁልጭ አድርጎ የሚያሳይ digital X-ray machine፣ ዘመናዊ color Doppler ultrasound፣ በጨጓራ ህመም ለሚሰቃዩ በትንፋሽ ብቻ ትክክለኛ በሽታውን የሚያሳይ ስዊድን ሰራሽ መሳሪያ፣ በአንድ የደም ናሙና 80 አይነት ምርመራ የሚሰራ የኬሚስትሪ ማሽን፣ የቲቢ በሽታ መርምረን በሽታው ላለባቸው ህሙማን መድኃኒት በነፃ እንድንሰጥ በጤና ጥበቃ የተፈቀደለት ክሊኒክ፣ እንዲሁም ሌሎች ምርመራዎችና ሕክምና ለ24 ሰዓት ያገኛሉ። አብነት ከፍተኛ ክሊኒክ አድራሻ ቁጥር 1ና ቁጥር 2 አብነት አደባባይ፣ ቁጥር 3 ሜክሲኮ ዲአፍሪክ ሚቼል ኮትስ ፊት ለፊት። ስራችን እንደ ስማችን አብነት ነው። አብነት ከፍተኛ ክሊኒክ። ሰለሞን ዘውዱ Customs Clearing and Freight Forwarding Agent። የምንሰጣቸው አገልግሎቶች የ transit import export፣ ከጅቡቲ አዲስ አበባ የትራንስፖርት አገልግሎት፣ የመኪና ክራይና ሽያጭ፣ የማማከር አገልግሎት። ልዩ የሚያደርገን በጉምሩክ ዕቃ አወጣት ሥነ ሥርዓት በቅልጥፍናና በታማኝነት መስራታችን፣ ጅቡቲ ላይ የራሳችን ዕቃ ማቆያ መኖሩ፣ እንዲሁም በራሳችን remote DTI መጠቀማችንና በተቀላጠፈ ሁኔታ ዕቃ ማንሳት መቻላችን ነው። ዶክሜንቶችን በተቀላጠፈና በአስተማማኝ ሁኔታ ጅቡቲ ላለው ቢሮአችን እንዲደርስ ለ DHL ማስረከባችን ነው። ቢሮአችን ሲመጡ ሳይዘገዩ ይወጣሉ። በቂ የመኪና ማቆያም አለ። አድራሻችን ጎተራ ማሳለጫው እንደተሻገሩ ወደ ሳሪስ በሚወስደው መንገድ ላይ አቦኝ ሕንፃ በስተጀርባ ላይ ያገኙናል። ትንሽ የምክር ጊዜ ከብዙ ውጣ ውረድ ታድናለች።
ምንተስኖት ፈርኒቸር።
በአዳማ መናኸሪያ አጠገብ ኤሌሞ ቂልጦ ህንፃ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።